ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር አድማጭ ተመልካቾቼ እንደምን ከርማችኋል? ዛሬም እንግዲህ አንድ ወገናችንን እናሳክም በሚል ወደ እናንተ እንዲሁ መጥቻለሁ። ከበስተቀኝ የምትመለከቷት እንግዲህ እህታችን አጃይባ ትባላለች። ለበርካታ ዓመታት በአረብ ሀገር ኑሯን አድርጋ ቤተሰቦቿና ራሷን ህይወቷን ስትደጉም የነበረች፣ ከራሷ አልፋ ለብዙዎች ስተርፍ የነበረች እህት ናት። ግን የዛሬ 4 ወር ገደማ በደረሰባት የ brain tumor ወይም የጭንቅላት እጢ ህመም ምክንያት የአልጋ ቁራኛ ከሆነች እነሆ ወደ 4 ወር አካባቢ ይጠጋታል። በዚህም እንግዲህ ቤተል Teaching ሆስፒታል ውስጥ ነው የሕክምና እገዛና እርዳታ እየተደረገላት የሚገኘው። በዚህ እገዛ ውስጥ እንግዲህ እስካሁን በ4 ወር ውስጥ ወደ 800 ሺህ የሚጠጋ የኢትዮጵያ ብር ቤተሰቦቿ እንዳወጡ ወንድሟ እንዲሁ ነግሮኛል። ከዚህ ጋር በተያያዘ አሁንም የሆስፒታሉ ወደ 300 ሺህ ብር የሚጠጋ እዳ እንዳለባቸው፣ ከዚህ በላይ ግን ምንም ማድረግ እንደማይችሉ ቤተሰቦቿ ማለት economically ትንሽ ያላቸውን ነገር እየጨረሱ እንደመጡ ነው የነገሩኝ። ከዚህ ጋር ተያይዞ እንግዲህ የሕክምና ቦርዱ ወደ ውጭ ሀገር ሄዳ መታከም አለባት የሚል፣ ኢትዮጵያ ውስጥ በአሁን ባለው የሕክምና status ለ brain tumor የሚደረግ ወይም እሷ ላለችበት የሕክምና ደረጃ ትንሽ ከመጠኑ ከፍ ያለ ስለሆነ ሕክምና ማድረግ እንደማይቻል፣ ወደ ቱርክ ሀገር ሄዳ ሕክምናው መከታተል እንዳለባት ነው ውሳኔ ላይ የተደረሰው። በዚህም እንግዲህ ለሕክምናው ብቻ የ plane ና አብሯት የሚሄዱ ሰዎችን ሳይጠቀልል የ5,000 የአሜሪካን ዶላር እንደሚያስፈልግ ነው የተነገረኝ። በዚህ ጋርም ተያይዞ እሷ ባለችበት የሕክምና ወይም የበሽታ ሁኔታ አብሯት የሚሄድ አንድ የሕክምና ባለሙያ እንደሚያስፈልግ፣ ምክንያቱም እነዚህ ማሽኖች ከእሷ ተነጥለው መሄድ ስለሌለባቸው አውሮፕላኑ ራሱ እንዲህ አይነት medical status ያለው አውሮፕላን መሆን እንዳለበት ነው የተወሰነው። ስለዚህ አንድ የሕክምና ባለሙያና አንድ ቤተሰብ አሳማሚ አብሮ መሄድ አለበት የሚል ውሳኔ ላይ ተደርሷል። እንግዲህ በአጠቃላይ ይሄ የሚያስፈልጋትን ወጪ እንግዲህ አስልተን ስንወስደው almost ከ700 ሺህ almost ወደ 1 ሚሊዮን አካባቢ የሚጠጋ ብር ነው ከነዕዳውም ከተለያዩ ወጪዎችም ጭምርና፣ ስለዚህ እንግዲህ በተለያዩ ሰዎች ወደ እናንተ መተን ሳታሳፍሩን ያለውን ነገር እንትን ብላችሁናል። ምንድነው ከጎናችን ሆናችሁ ብዙዎችን አሳክመናል። ብዙዎችን ለቤተሰባቸው ለሚወዱት family ወይም ቤተሰብ አብቅተናል እና ዛሬም እቺን እህታችንን ከጎኗ አለሁልሽ ልንላት ይገባል የሚል እንዲሁም መልእክት ነው ያለኝ። ከበስተቀኝ የሚገኘው ወንድም እንግዲህ የራሱ የሆነ መልእክት ይኖረዋል። ወደ እሱ እንሄድና ኢንሻአላህ ያለውን ነገር ይነግረናል። ስምህን ንገረኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህመድ ኑር ጀማል እባላለሁ። የአጃይባት ወንድሟ ነኝ እና እህቴ ከታመመች 4 ወሯ ይዛለች። ቤተል ሆስፒታል ላይ 800 ሺህ ብር ከፍለናል። መድኃኒት እንገዛለን። አሁን 300 ሺህ ዕዳ አለብን እና ከአቅማችን በላይ ስለሆነ እንድትረዱን ብለን ነው እንትን የምንለው። እኛ ከአቅማችን በላይ ነው። አረብ ሀገር ለፍታ ለቤተሰብ ለሁላችን የበቃች ልጅ ነበረች። የአላህ ስራ ሆኖ አሁን አልጋ ላይ ተኝታለች እና ሙስሊም የሆናችሁ ወንድሞቻችን እንድትረዱን፣ እኛ ከአቅማችን በላይ ነው እና ዕዳ መክፈል አልቻልንም። እንድትረዱን። ሰላም አለይኩም ወረህመቱላሂ ወበረካቱ።
እንግዲህ እንደምትመለከቱት ያለሁት እዚሁ ሆስፒታል ነው ብያቸዋለሁ። እህታችንን እንግዲህ በዋነኝነት እንግዲህ social media ላይ በሚደረገው ርብርብ ላይ አቅም ያለው ሰው እንግዲህ የአቅሙን ያደርጋል። ከዛ በዘለለ ደግሞ ጸሎትም ዱዓም በማድረግ ከጎኗ እንድትሆኑ እንዲሁ እግረ መንገዴን ጥሪ ለማስተላለፍ ነው የምወደው። እንግዲህ ለሰጠ አላህ ይስጠው፣ ለታመመ ደግሞ አላህ ጤናውን ይመልስለት እያልኩኝ ያለው ነገር ይህንን ይመስላል። አብራችሁኝ ለቆያችሁ፣ ትብብራችሁ ለማይለየን የዘወትር አጋሮቼ ሁሉ የከበረና ትልቅ ምስጋና ይገባችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።